የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን የማቀርብላችሁ እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ለሶስተኛ ጊዜ የተዘጋጀና ከ1500 በላይ የሆኑ አብያተ ክርስቲያናት መሪዎች የተሳተፉበት የመጋቢያን ኮንፈረንስ መካሄዱ ተገለጸ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሀገራችን እጅግ ግዙፍ የሆነ የመጋቢያን ኮንፈረንስ ባሳለፍነው ሳምንት ለ3 ተከታታይ ቀናት በኤሊያና ሆቴል ተካሂዷል። በህብረቱ አዘጋጅነት የተካሄደው ይህ ኮንፈረንስ አስርት የመንፈሳዊ ተሃድሶና የመነቃቃት ዓመታት ለወንጌላውያን አብያተ ክርስቲያናት በሚል ርዕስ በቤተ ክርስቲያን አመራር፣ በሚሽን፣ በወጣቶች አገልግሎት፣ ሰላምና እርቅና በቤተሰብ ላይ ትኩረት ያደረገ ነው። የአገልጋዮችን አንድነትና አቅማቸውን የማጎልበት እንዲሁም ተልእኮውን በጋራ መወጣት ያስችላል የተባለው ይህ የመሪዎች ስልጠና ምንም እንኳን ከ5 ሚሊዮን ብር በላይ የፈጀና በብዙ አቅጣጫ የተደከመበት ሲሆን ከተነሳበት ዓላማም አንጻር እጅግ ስኬታማ እንደነበር የህብረቱ ፕሬዝደንት መጋቢ ጻዲቁ አብዶና የዝግጅቱ አስተባባሪዎች ገልጸዋል። ይህ ጉባኤ ታሪካዊ ጉባኤና መሪዎች በአንድ ላይ ተሰብስበው ለውይይት መቀመጣቸው የለውጥ ጥንስስ ነው። ይህንንም በማየታችን ደስተኞች ነን ሲሉም ተናግረዋል። በቀጣይ 10 ዓመታት ውስጥ በአብያተ ክርስቲያናት መካከል ይመጣል ተብሎ ለሚጠበቀው አንድነትና የቤተ ክርስቲያን ተሃድሶም እንደዚህ አይነት መሰል ጉባኤዎችም ትልቅ ድርሻ እንዳላቸውም ተናግረዋል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አዘጋጅነት የተከናወነው ይህ ጉባኤ ከ1500 በላይ ቁልፍ የአብያተ ክርስቲያናት መሪዎች ያሳተፈ እንደመሆኑ መጠን በጉባኤው የተሳተፉ መሪዎችም ወደ መጡበት አብያተ ክርስቲያናት ሲመለሱ ከስራቸው የሚገኙትን በማሰልጠንና ያገኙትን ወደ ታች ከመውረድ አንጻር ብዙ ስራ እንደሚጠበቅባቸውም የህብረቱ ፕሬዝደንት መጋቢ ጻዲቁ አብዶ መልእክታቸውን አስተላልፈዋል።
በአይነቱም በመጡት መልእክቶችም እግዚአብሔር በብዙ መንገድ የተናገረንና ራሳችንን መልሰን እንድናይ፣ እንደምታውቁት በ leadership አንጻር የተነሱት ነገሮች በጣም የሚገርሙ ናቸው። በ breakout sessions ላይ ያካፈሉንን ሰዎች ሰምቻለሁ። እኔ ራሴ በጣም በተደጋጋሚ challenge የሆንኩበት ነው። ምክንያቱም leadership ውስጥ እንደምታውቁት ሰውን ስትመሩ ሁሉ ሰው የሚወዳችሁ፣ የሚያደንቃችሁ፣ ፈገግ የሚልላችሁ አይደለም። መንገዳችሁም ላይ እንቅፋት ሊያኖር የሚፈልግ ሰው ሊኖር ይችላል። እነዛም ቢሆን እግዚአብሔር ነው የሰጠን የሚል አይነት ትምህርት ስትሰማ ብዙ ገና መማር ያለብን ነገር እንዳለ እናስባለን። በ mission ላይ፣ በቤተሰብ ላይ፣ በተለይም ከሩዋንዳው የመጡት ዶክተር ሴለስቲን የሚባሉ ሰው ዘመዶቻቸው ሞተውባቸው እያለ የገዳዮቻቸውን ዘመዶች ሲያገለግሉ ያገኙበትና ያጋጠማቸው ችግር ከባድ ነበር፣ ስለ እርቅ ሲሰብኩ። ከዛ እነዛ ገዳዮች እስር ቤት ሲገቡ ልጆቻቸውን ማን ያስተምር? እሳቸው ምህረት ማድረግ ስለቻሉ የነዛን ገዳዮች ልጆች አስተምሮ ዛሬ እነዛ ልጆች እንደ አባት ነው የሚያያቸው። የእሳቸውም ልጆች ከነዛ ጋር ጠብ የላቸውምና ምህረት ማድረግ ማለት የግድ ከዛኛው ወገን መጠበቅ አይደለም። ገና ጠላቶች ሆነን ሳለን ነው ክርስቶስ ስለኛ የሞተው። እግዚአብሔር ከኛ ጋር እርቅ የፈለገው እኛ ፈልገን አይደለም፣ ጥሩ ሆነን አይደለም። ስለዚህ እኛም እንደዚሁ ነው የእርቅ process ብለው ያስተማሩት ነገር በጣም it was challenging፣ recorded ነው። እኛ እንደውም ይሄንን የአገሪቷም ዜና ማሰራጫዎች ለኢትዮጵያ ሕዝብ ማሰማት አለባቸው ብለን ነው የምናምነው። በጣም ትልቅ challenge ነው ለእኛ። በእኛ በኢትዮጵያ እንደምታውቁት አሁን በብሔሮች መካከል ጠብ እንዲነሳ ሆን ተብሎ እየተሰራ ነው ያለው። አንድ ብሔርና ሃይማኖት ይቀናጃል። አንዱ ሃይማኖት የሆኑ የአንዱ ብሔር ብቻ እንዲመስል ይደረጋል። እነዚህ ነገሮች ለአገራችን ጥፋት ናቸው፣ ጥፋት ነው የሚያመጡት። ሌላው እንግዲህ ከሰዓት ሰምታችኋል። ሁለን ethical leadership ዶክተር ታሪኩ ያቀረበው በጣም challenging ነው አይደለም? በሰባት አቅጣጫ ነው የሚለው። እኔ የማውቀው በስንት ነበረ? Physical፣ social and spiritual ብዬ ነበረ ማውቀው ክርስቶስን እድገት። በ social ከሰው ጋር ነው፣ physical physical fitness ነው። In favor with God የሚለው ከእግዚአብሔር ጋር መንፈሳዊ ነው ብለን ነው። ግን እንዴት ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ብዙ ብሎ እንደተነተነ ነው። መጽሐፉን በነጻ ሰጥተዋል። በጣም የሚገርመው እነዚህ ሰዎች ያስተማሯቸው መጽሐፍት በሙሉ በነፃ ነው የሰጡት። ስለዚህ እኔ በጣም ነው ደስ ያለኝ። ከገመትኩት ከጠበቅኩት በላይ ነው የሆነ። በጣም ደስ ብሎኛል። እግዚአብሔር በጣም ነው የማመሰግነው።
ይህ በወንጌላውያን አማኞች ታሪክ ሶስተኛው ግዙፍ የመሪዎች ኮንፈረንስ ከአንጋፋው የወንጌላውያን አብያተ ክርስቲያናት ህብረት ውጪ ከሌሎች አብያተ ክርስቲያናት የመጡ እንዲሁም ከሌሎች የዓለም ሀገራት የመጡ መሪዎችን አሳትፎ ለመሪዎቹም በርካታ የቤት ስራዎችን ትቶ የተጠናቀቀ ኮንፈረንስ ነው። ህብረቱ በቀጣይ መሰል ጉባኤዎች በተለያዩ የሀገራችን አካባቢዎች ለማሰናዳትም እቅድ እንዳለውም የህብረቱ ፕሬዚደንት መጋቢ ጻዲቁ አብዶ ገልጸዋል። የእምነት ምሰሶ ቤተ ክርስቲያን የአምልኮ ስፍራን ለመገንባት የመሰረተ ድንጋይ ማስቀመጧም ተገለጸ። የእምነት ምሰሶ ቤተ ክርስቲያን የአምልኮ ስፍራን ለመገንባት የመሰረተ ድንጋይ ማስቀመጧ ተገለጸ። በዕለቱም የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚደንት መጋቢ ጻዲቁ አብዶና የቤተ ክርስቲያኒቱ መሪዎች በህብረት ሆነው የመሰረት ድንጋዩን አስቀምጠዋል። ከተመሰረተች 5 ዓመታትን ያስቆጠረችውና መሪ በተባለው አካባቢ አገልግሎት ትሰጥ የነበረችው ይህች ቤተ ክርስቲያን በዘንድሮ ዓመት ለአምልኮ ስፍራ በከተማ አስተዳደሩ ከተወሰነላቸው ቤተ እምነቶች መካከል አንዷ ናት። የመሰረተ ድንጋይ የማስቀመጡ ስነ ስርዓት ላይ የተገኙት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚደንት መጋቢ ጻዲቁ አብዶ በቋንቋና በአካባቢ ያልተገደበ ከዚህ ትንሽ አካባቢ ተነስቶ ወንጌል ለሁሉም የሚያደርስ ቤተ ክርስቲያን መመስረት እንደሚገባም በመልእክታቸው ተናግረዋል። ሐዋርያት ወንጌል ከአካባቢያቸው ተነስተው እንዴት ወደ ተቀረው ዓለም ለማድረስ እንደሚሰሩ የጠቀሱት መጋቢ ጻዲቁ ቤተ ክርስቲያኒቱም ይህንን ተልዕኮ ለመፈጸም መትጋት እንደሚገባትም ተናግረዋል። ውብና ምቹ የሆነ የማምለኪያ አዳራሽ ከመገንባት በዘለለ ትውልድ ላይ ትኩረት ሰጥታችሁ ልትሰሩ ይገባል ያሉት ደግሞ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። እንደ መጋቢ ታምራት አበጋዝ ገለጻ አብዛኛው ወጣትን ያቀፈችው አብያተ ክርስቲያናት እንድትቀጥልና እንድትሰፋ ካስፈለገ ከምንም በላይ ከሚሰራው የማምለኪያ ህንጻ ባሻገር ትውልድ የሚታነጽበት የማሰልጠኛ ተቋምም እንደሚገነባ እምነታቸው እንደሆነም ተናግረዋል። የቤተ ክርስቲያኒቱ መስራችና ባለራዕይ ነቢይ ተስፋዬ በበኩላቸው ቤተ ክርስቲያኒቱ የጀመረችውንና እየሰራች የምትገኘውም ትውልድን የመናጠቅና ወንጌል ለብዙዎች የማድረስ ስራዋን ይበልጥ አጠናቅራ የምትቀጥልበት ሰዓት ነው ሲሉ ተናግረዋል። ቤተ ክርስቲያኒቱ በስፍራው ላይ ከማምለኪያ አዳራሽ ባሻገር ትውልድ መቅረጫ ማዕከልንም የመገንባት እቅድ እንዳላትም ተገልጿል። በዘንድሮ ዓመት በአዲስ አበባ የሃይማኖት ተቋማት ጉባኤ አማካኝነት 54 ለቤተ እምነቶች የአምልኮ ስፍራ የሚሆኑ ቦታዎች በከተማ አስተዳደሩ ተወስኖ መሰጠቱም ይታወሳል። ዘገባውን ያገኘነው ከክርስቲያን ዜና ነው። ከውጭ ወዳገኘናቸው ዜናዎች አልፋለሁ። የዩክሬንና ሩሲያ የሁለት ሀገራት ግጭቶች የሃይማኖትና የብሔረተኝነት ችግር በዓለም አቀፍ ደረጃ ችግር መፍጠሩ ተገለጸ። የዩክሬንና ሩሲያ የሁለቱ ሀገራት ግጭት ሃይማኖትና ብሔራዊ ብሔረተኝነትን ያሰናሰለ ዓለም አቀፍ ሂደት መፈጠሩ ፕሪሚየም ሚዲያ ዘግቧል። ለዚህ ግልጽ ማሳያ ደግሞ የሩሲያ ዩክሬን ግጭት ተጠናክሮ በቀጠለበት በዚህ ወቅት በዩክሬኗ ማሪዮፖል ከተማ አንድ የቤተ ክርስቲያን መጋቢ እንደታሰረ መሰማቱ ነው ይላል ሚዲያው። ቻሪቲ ሪሊዝ ኢንተርናሽናል የተባለ አንድ ክርስቲያናዊ ግብረሰናይ ድርጅት ያወጣውን ሪፖርት ጠቅሶ ሚዲያው እንደዘገበው ይህ የወንጌላውያን አማኞች አባል የሆነ የቤተ ክርስቲያን መጋቢ ሲታሰር ሌሎች ሁለት በጥቁር መዝገብ ውስጥ ስማቸው እንደሰፈረ የተነገረላቸው መጋቢያን ደግሞ አድራሻቸውን በመሰወር ተሸሽገዋል። ከተማዋን በተቆጣጠረበት ወቅት መጋቢውን በቁጥጥር ስር ያዋለው የሩሲያ ጦር ሲሆን ምክንያቱ ደግሞ ሕዝብን በማስተባበር አመጽ መቀስቀስ የሚል እንደሆነም የቻሪቲ ሪሊዝ ኢንተርናሽናል ቃል አቀባይ ሚስተር አንድሪው ቦይድ ለፕሪሚየም ሚዲያ አሳውቀዋል። የቻሪቲ ሪሊዝ ኢንተርናሽናል ቃል አቀባይ የሆኑት ሚስተር አንድሪው ቦይድ ለፕሪሚየም ሚዲያም እንደገለጹት አሁን ባለችው ዓለማችንም ሆነ ቀደምት ባሉት ዘመናት የሃይማኖት መሪዎች አገራቸውን በባዕዳን በምትወረርበት ወቅት ሕዝባቸውን በመቀስቀስ የብሔራዊ አርበኝነት ሚና ሲወጡ ኖረዋል ብለዋል። እንደሳቸው አገላለጽም ሃይማኖተኝነት አገርን ከመውደድ ሊያግድ አይችልም የተባለው አመለካከት ስር እየሰደደ መጥቷል ብለዋል። ይሁንና ይህ አመለካከት መንፈሳዊነትን እንዳያስጥል ከፍተኛ ስጋት መፍጠሩንም አልሸሸጉም። የቻሪቲ ሪሊዝ ኢንተርናሽናል ቃል አቀባይ ሚስተር አንድሪው ቦይድ አያይዘው እንደገለጹት በሃይማኖት መሪነት የተገኘው ህዝባዊ ተሰሚነት ለብሔራዊ ስሜት መቀስቀሻ ማዋል በዩክሬን ብቻ ሳይሆን ከዚህ ቀደም ቻይናና ህንድን በመሳሰሉ አገራትም ጭምር ታይቷል። በሌላ በኩል ደግሞ ከዩክሬን የሚወጡ ዘገባዎች የቀድሞ የኬጂቢ ስለላ ድርጅት ከፍተኛ አመራር የነበሩት የወቅቱ የሩሲያው ፕሬዝደንት ቭላዲሚር ፑቲን ሃይማኖት አልባ ከሃዲ ሰው ናቸው ቢሉም ሩሲያ ግን መሪዬ ፈሪሃ እግዚአብሔርን የተላበሰ ክርስቲያን ነው ብላ ትከራከራለች። እንደ ፕሪሚየም ሚዲያ ዘገባ። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። የጌታ የኢየሱስ ክርስቶስ ፍቅርና ሰላም ይብዛላችሁ። መልካም ሳምንት።